ሰላም ጤና ይስጥልኝ። የተወዳችሁና የተከበራችሁ ውድ የሚዛን ቤተሰቦች፣ የዕለቱን አባይ ዜናዎችን ይዤላችሁ ቀርቤያለሁ። እስከ ዜናዎቹ ፍጻሜ አብራችሁ እንድትቆዩ በአክብሮት ያጋበዝኩኝ። በቅድሚያም ወደ ያስኳቸው ወደ ሀገር ውስጥ ዜናዎች አልፋለሁ። በመተከል ዞን ግልገል በለስ አካባቢ በሚገኙ ሙስሊሞች መስጂድ ውስጥ አታስቀሩም ተብለው ማህበረሰቡ እየተቸገረ መሆኑ ለሚዛን ገለጹም። በመተከል ዞን ልዩ ስሙ ግልገል በለስ ተብሎ በሚጠራው አካባቢ በርካታ የመድረሳ ተማሪዎችን በመቀበል የቁርአንና ሐዲስ ትምህርቶችን ሲያስተምር የቆየው ቶፊቅ መስጂድን ኢማም ኡስታዞች እዚህ አታስቀሩም ተብለው በዞኑ መጅሊስ መከልከላቸው ለሚዛን ገልጸዋል። የመስጂዱ ኢማም የነበሩት ሼህ ሲራጅ በመስጂዱ ለ20 ዓመታት ቁርአን በማስቀራትና በኢማምነት ሲያገለግሉ ሲያስቀሩ የነበረ ቢሆንም አዲስ የተሾሙ የመጅሊሱ አካላት እኛን ካልመሰላችሁ እዚህ ቁርአንም ሆነ ሐዲስ አታስቀሩም ብለው የጸጥታ አካላትን በማስተባበር በግፍ ከመስጂዳችን አስወጥተውናል በማለት ለሚዛን አስረድተዋል። በዚህ ምክንያትም ከመስጂዴም ከቤቴም አፈናቅሎኛል ያሉት ኢማሙም የአካባቢው ሕዝብ ልጆቹ ሜዳ ላይ ቢቀሩ ይሻላል በማለት በአሁኑ ሰዓት በሳጠራ በተከለለ ቤት ውስጥ እያስቀሩ እንደሚገኝም ገልጸውልናል። ከመጅሊሱ የኢማምነት ደሞዝ እወስድ ነበር ያሉት ኢማሙም መጅሊሱ እኛን ምሰል በሚልበት ሰዓት እናንተን መምሰል አልችልም፣ እኔ የራሴን አመለካከት አለኝ በማለቴ ደሞዜ ተቋርጦብኝ ይገኛል በማለትም አስረድተዋል። በመተከል ዞን በርካታ ኢማሞች መድረሳዎችና መስጂዶችን ያለ ህዝቡ ፍላጎት እኛን ምሰሉ በሚል ብቻ እንደተበተኑና ቁርአንና ሐዲስ የሚቀሩ ተማሪዎችም መስተጓገል እንደገጠማቸውም ገልጸዋል።
እኔን አባረው 20 ዓመት የኖርኩበትን ወላሂ እኔን አባረው እኔ አሁን ወደ ሌላ ቦታ ባልሆነ ቦታ በጣም ተዘጋጅ ቁርአን እየቀራሁ እነሱ እዛ ኳስ እያጫወቱበት ነው። መስጊድንም እነሱ እንደዛ አድርገው ይዘው መቼም ብዙ ነገር ነው እንደው እንደ ሰው አልቅም እንደዚህ አይነት አባረውኛል፣ አፈናቅለውኛል።
ኢማም ነበሩ ነው እርሶ?
አዎ ኢማም ነበርኩ። ቁርአን ማቀራ ነበር። ቁርአኑን ከልክለው ሲከለክሉኝ ሌላ ቦታ ማቅራት ግን እያቀራሁ ነው አሁን።
ምን መስጂድ ነው የሚባለው?
መስጂድ ነው ቶፊቅ።
ቶፊቅ መስጂድ። ለምንድን ነው እርሶ ምንድን ነው ብለው ነው ያባረሩት?
እንደው እኛን ካልተስማማ እንደው ዝም ብለው ያው ያገዱብኝ ምክንያት ደብዳቤውን ልከዋል። ደብዳቤውን እኮ ልከዋል። አዎ ይኸው ባለመስማማት ነው እንደ አካሄዳችን ባለመስማማት ለምን እኛን ካልመሰል ብለው ነው፣ ሌላ የለውም። እኛን መሰል እኔ ደግሞ እኛ እናንተን አልመስልም፣ እኔ አካሄዴ እሄዳለሁ እንጂ እናንተን አልመስልም።
እኛን መሰል።
ተወጣሁ ከቤቱ ይሆናል ቤት አለኝ ነበር እዛ በመስጊዱ አካባቢ ከመስጊዱ እዛ ሁላ አባረውኛል። ከመስጊዱም አስወጥተውኛል።
ኢትዮጵያ የብሯ የመግዛት አቅም ካዳከመች የሀገሪቱን የዋጋ ንረት እንደሚባባስ ዓለም አቀፉ ተቋም አስጠነቀቀም። World Food Program ወይንም የዓለም ምግብ ፕሮግራም የኢትዮጵያን ብር የመግዛት አቅም ከተዳከመ የዋጋ ንረቱ እንደሚባባስ፣ የነዳጅና ማዳበሪያ ዋጋ እንደሚጨምርም ማስጠንቀቁን ከአንድ የድርጅቱ ሰነድ ላይ መመልከቱን ሪፖርተር ባወጣው ዘገባም አመላክቷል። መንግስት የውጭ ኩባንያዎችን በአስመጭነትና ላኪነት እንዲሁም በችርቻሮ ጅምላ ንግድ እንዲሳተፉ የፈቀደው ከዓለም አቀፉ የገንዘብ ድርጅትና ከዓለም ባንክ ብድር ለማግኘት ሲል ሊሆን እንደሚችል ሰነዱ ማመላከቱንም ዘገባው ጠቅሷል። ሁለቱ ተቋማት የብር የመግዛት አቅም እንዲዳከም እንደሚፈልጉና የእስከ አሁኑን የዋጋ ንረት ከአለመረጋጋትና ከዓለም አቀፍ የሸቀጦች ዋጋ መጨመር ጋር እንደሚያያይዙት ሰነዱ ያብራራልም ተብሏል። ብሔራዊ ባንክ በተያዘው በጀት ዓመት ማብቂያ የመደበኛውንና የጥቁር ገበያውን የምንዛሬ ልዩነት ለማጥበብ ለ25 ቀናት የሚበቃውን የውጭ ምንዛሬ ክምችት ወደ አንድ ወር ለማሳደግ ማቀዱን ሰነዱ ይጠቅሳል ያለው ዘገባው፣ ባንኩ በቀጣዩ ዓመት ሰኔ የውጭ ምንዛሬ ክምችቱን ወደ 2 ወር ለማሳደግ ማሰቡንም እንደጠቆምም አመላክቷል። ኢትዮጵያ ከዓለም አቀፉ የገንዘብ ድርጅትና ከዓለም ባንክ ከእያንዳንዳቸው 3.5 ቢሊዮን ዶላር ብር ለማግኘት ድርድር ላይ መሆኗንም ሰነዱ አስረድቷል። የአክሱም አየር ማረፊያ አገልግሎት መስጠት መጀመሩ ተገለጸም። ለ3 ዓመታት በዘለቀው የህወሓትና የፌዴራል መንግስት ጦርነት ወቅት በደረሰበት ጉዳት ሳቢያም አገልግሎት መስጠት አቁሞ የነበረው የአክሱም አየር ማረፊያ ጥገና ተደርጎለት አገልግሎት መስጠት ጀምሯል በማለት ትግራይ ቴሌቪዥን ገልጿል። ከሀገር ውስጥ ያስኳቸው ዜናዎች እነዚህን ይመስሉ ነበር። በቀጣይ ወደ ያስኳቸው ወደ ባህር ማዶ ዜናዎች አልፋለሁ።
ኢራን በአደጋ የሞቱትን ፕሬዝዳንት ረኢሲን ለመተካት ስድስት እጩዎችን ማዘጋጀቷ ተገለጸ። ከአንድ ወር በፊት ፕሬዝዳንት ኢብራሂም ረኢሲ በኢራንና አዘርባይጃን ድንበር ላይ የተገነባውን የመስኖ ግድብን መርቀው ወደ ቴህራን በመመለስ ላይ እያሉም ባጋጠመ የሄሊኮፕተር አደጋ ሕይወታቸው ማለፉንም የሚታወስ ነው። ይህንን ተከትሎም ሀገሪቱ ለሰኔ 20 ፕሬዝዳንታዊ ምርጫ ለማድረግ ፕሮግራም የያዘችው ኢራን እጩ ፕሬዝዳንቶችን ስትመዘግብ መቆየቷንም ገልጻለችም። የሀገሪቱ የምርጫ ኮሚሽንም ባወጣው የፕሬዝዳንታዊ ምርጫ ላይ ለመወዳደር 80 እጩ ፕሬዝዳንቶችን የተመዘገቡ ቢሆንም የመጨረሻ ስድስት እጩዎችን ከሰሞኑ ይፋ አድርጋለችም። ከ20 ቀናት በኋላ በሚካሄደው ፕሬዝዳንታዊ ምርጫ ላይ ስድስቱ እጩዎች ለሕዝብ ይፋ ተደርገዋልም ተብሏል። የወቅቱ የሀገሪቱ መዲና ቴህራን ከንቲባ የሆኑት አሊ ረዛ ዛካኒ፣ የቀድሞ የኢራን የኒኩለር ተደራዳሪ ሳኢድ ጃላሊ፣ የወቅቱን ምክትል ፕሬዝዳንት አሚር ሁሴንን ሐሽም፣ የቀድሞ የሀገር ውስጥ ሚኒስትር ሞስጠፋ ፑርሞሐማዲ እና የወቅቱን የምክር ቤት አፈ ጉባኤ ሞሐመድ ጋሊባፍ እጩ ፕሬዝዳንቶች መካከልም ተጠቅሷል ብሏል። የሀጅ ዳዋዎች በ20 ቋንቋ እንደሚሰጥ ሼህ ሱደይስ አስታወቁም። ለ1445ኛው ዓመተ ሂጅራ የሀጅ ስነ ስርዓት ተካፋዮች ከመስጂድ አል ናሚራህ የሚሰጠውን የሀጅ ዳዋ ፕሮግራም በ20 ቋንቋዎች እንደሚተላለፍ ፕሬዝዳንት ሼህ ሱደይስ አስታውቀዋል። ዳዋው በእንግሊዝኛ፣ ኡርዱ፣ ፋርሲ፣ ሐውሳ፣ ቻይንኛ፣ ሩሲያኛ እና ስዋሂሊ፣ ባንጋላ፣ ፋርሲ እና በሌሎችም ቋንቋዎች እንደሚሰጥ ሼህ ሱደይስ አክለው ገልጸዋል። በተጨማሪም ንጉስ ሰልማን የዘንድሮውን የሀጅ ስነ ስርዓት እንዲያደርጉ ከፍልስጤም ሰማዕታት ቤተሰቦችና ከጋዛ ሰርጥ የተጎዱ 1000 ምዕመናንን እንዲያስተናግዱ የልግስና ትዕዛዝን ያስተላለፉ ሲሆን ይህም ከፍልስጤም ግዛት አጠቃላይ ተስተናጋጆች ቁጥር ወደ 2000 እንደሚደርስም ተገልጿል። ውድ የሚዛን ቤተሰቦች፣ ለዕለቱ ያስኳቸው ዜናዎች እነዚህን ይመስሉ ነበር። በቀጣይ እስክንገናኝ መልካም ጊዜ ተመኘሁ።